በዓለማችን ትልቅ የሚባለው የኒውክሌር ጣቢያ በሚገኝበት በኩርስክ ግዛቷ ያልተጠበቀ ጥቃት የገጠማት ሩሲያ የአስቸኳይ ጊዜ ከማወጅ በተጨማሪ ተጠባባቂ ጦሯንም ጠርታለች። ሁለቱ ሀገራት በድንበራቸው ላይ እያደረጉት ያለው ውጊያ የተፋፋመ ሲሆን፣ ሩሲያ ይህንን ለመመልከት ተጨማሪ የጦር መሳሪያዎችን ወደ ስፍራው እየላከች ትገኛለች። በሩሲያና ዩክሬን ጦርነት ባለፉት 2 ሳምንታት ዩክሬን የሩሲያን ግዛት እያጠቃች ነው። ዩክሬን በከፈተችው ጥቃት ሳቢያ በሩሲያ የቤልጎሮድ ክልል አስተዳደር የአስቸኳይ ጊዜ አዋጅ መደንገጉም ተሰምቷል። ዩክሬን በ2 ሳምንታት ውስጥ በሩሲያ ግዛቶች ውስጥ በከፈተችው የማጥቃት ዘመቻ ጠንካራ ሆኗል። የዩክሬን ወታደሮች ባልተለመደ መልኩ እያደረሱ ያሉት ድንበር ዘለል ጥቃት በመቀጠሉ ሩሲያ በኩርስክ ግዛት የአስቸኳይ ጊዜ አዋጅ አውጃለች። የክልሉ አስተዳዳሪ አሌክሲ ስሚርኖቭ እርምጃው በክልሉ ውስጥ የጠላት ኃይሎችን የሚያስከትሉትን ጥፋት ለማስወገድ አስፈላጊ ነው ብለዋል። ዩክሬናውያን በየቀኑ የመድፍ ተኩስ ክልል እያፈራረሰችና ሰላማዊ ዜጎች እየተገደሉ መሆናቸውን ባለስልጣናት ይናገራሉ። የዩክሬን ጦር በሩሲያ ድንበር ይዞታዎች እየገባ ሲሆን ኩርስክ ክልል ከገባ 2 ሳምንታት አስቆጥሯል። ዩክሬን እንደምትለው 74 ከተሞች ተቆጣጥራለች። የሩሲያ መከላከያ ሚኒስቴር የሩሲያ ግዛት ለመውረር የሞከሩ የዩክሬን ታጣቂ ኃይሎችን እየተፋለመ መሆኑን አስታውቋል። ሩሲያ ጠላት ባለችው ኃይል የተፈጸመባት የወረራ ሙከራ ለማክሸፍ የአየርና የመሬት ኃይሏን አቀናጅታ እየተጠቀመች መሆኑን ገልጻለች። የሁለቱ ሀገራት ጦርነት ከተጀመረበት ወቅት በተለየ ከፍተኛና ያልተጠበቀ ነው የተባለው የማክሰኞ ሐምሌ 30 2016 ዓ.ም የዩክሬን ጥቃት ወደ 1000 የሚጠጉ የዩክሬን ወታደሮች እየተሳተፉበት ነው። የዩክሬን ምንጮች ጥቃቱ ከኩርስክ ጋር በሚዋሰነው ሰሜናዊ የዩክሬኗ ግዛት ላይ ሩሲያ ካቀደችው የወረራ ጥቃት በፊት የተፈጸመ ቀዳሚ መብረቃዊ ጥቃት ነው ማለታቸው ተዘግቧል። የዩክሬን ወታደሮች ወደ ምዕራብ ሩሲያ ዘልቀው መግባታቸውን ሞስኮ ከማስደንገጥ በተጨማሪ የድንበር መከላከያ ደካማ መሆኑን ያሳየ እንዲሁም ወደ አውሮፓ በሚቀርበው የተፈጥሮ ጋዝ መስመር ላይ አደጋ የደቀነ ነው ተብሏል። ኪየቭ ማክሰኞ ሐምሌ 30 2016 ዓ.ም በመቶዎች የሚቆጠሩ ወታደሮቿን በማሰማራት በታጠቁ ተሽከርካሪዎች፣ በከባድ መሳሪያዎችና በሰው አልባ አውሮፕላኖች በመታገዝ ነበር ወደ ሩሲያዋ ኩርስክ ዘልቃ የገባቸው። ዩክሬን ጥቃት ዘመቻዋን በማጠናከር ቤልጎሮድ ክልልን ከ2 ሳምንታት በኋላ ተቆጣጥራለች። የቤልጎሮድ ክልል አስተዳዳሪ አስቸኳይ ጊዜም አውጀዋል። መሰረተ ልማቶቹ ሲፈራርሱና ሰላማዊ ሰዎች እልቂት ሲበራከቱ አስቸኳይ ጊዜ አዋጅ መታወጁን ባለስልጣናቱ ይናገራሉ። የዩክሬን ባለስልጣናት 74 ከተሞችን መቆጣጠራቸው ቢቢሲ ዘግቧል። ዩክሬን በድሮኖች ተከታታይ ጥቃት እየፈጸመች ሲሆን የሩሲያ ድንበር ግዛቶች መቆጣጠሯን ቀጥላለች። ሩሲያ የተከፈተባትን ጥቃት ለመመከት መከላከያ ጦሯን ወደ ስፍራው እያንቀሳቀሰች እንደሆነ ተነግሯል። የቤልጎሮድ ክልል አስተዳዳሪ በዩክሬን ጥቃት ሳቢያ አስቸኳይ ጊዜ አዋጅ ማወጃቸውን ተናግረዋል። ሩሲያ መከላከያ ሚኒስቴር 117 የዩክሬን ድሮኖች በተለያዩ ክልሎች በመምታት መጣሉን ገልጿል። ሩሲያ በዩክሬን የተከፈተባትን መጠነ ሰፊ የአየር ጥቃቶች እየመከተች መሆኗን ብትገልጽም ጥቃቱን ማስቆም አልቻለችም። የዩክሬን ወታደሮች 30 ኪሎ ሜትር የሩሲያ ድንበር ተሻግረው ጥቃት መክፈታቸውን ሞስኮም አስታውቃለች። ዩክሬን ጥቃት ከፍታ በዚህን ያህል ርቀት ድንበር አልፋ ስትገባ ጦርነቱ ከተጀመረ ወዲህ ይህ ለመጀመሪያ ጊዜ ነው። የሩሲያ መከላከያ ሚኒስቴር የዩክሬንን ኃይል ግስጋሴ ለማስቆም በተለያዩ ቦታዎችና አካባቢዎች ጦርነት ገጥመዋል። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ለመጀመሪያ ጊዜ በሩሲያ ግዛት ጥቃት መክፈታቸውን ባመኑበት የቅዳሜው የቴሌቪዥን ንግግራቸው በዚህ በበጋ ወቅት ብቻ ከኩርስክ ግዛት 2000 ጥቃቶች ተሰንዝረውብናል፣ ተመጣጣኝ ምላሽ መስጠት ስላለብን ዘልቀን ገብተናል ብለዋል። አንድ የዩክሬን ከፍተኛ ባለስልጣን ለፈረንሳይ የዜና ወኪል በሁለቱ ወገኖች በኩል በርካታ ወታደሮች በጦርነት ተሳትፎ ማድረጋቸውን ተናግረዋል። ሩሲያ መጀመሪያ አካባቢ በዩክሬን የተከፈተባትን የማጥቃት ዘመቻ አጣጥላ ነበር። መጠነኛ የጠላት ኃይል ድንበር ላይ በብረት ለበስ ተሽከርካሪ ታግዞ ለመግባት ሙከራ አድርጎ አከርካሪው ተመቷል በሚል ነበር የገለጸችው። አሁን የዩክሬንን መግለጫ ተከትሎ ግን የሩሲያ ኃይል የጠላት ኃይልን በቶልፒኖና ኮሎዴዛ አካባቢዎች መግጠሙን የሚገልጽ መግለጫ አውጥተዋል። እነዚህ አካባቢዎች ደግሞ ከድንበር 30 ኪሎ ሜትር ዘልቀው የሚገኙ ናቸው።